ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ምግብም መድኃኒትም የሆኑ አራት ምግቦችን ሲሆን እስከ ፍጻሜ አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለትን ሳታዩ እንዳትወጡም። ዛሬ በጣም ወሳኝ የሆኑ ምግብም መድኃኒትም የሆኑ አራት ምግቦች ይዘንላችሁ መጥተናል። አራተኛ የወይራ ዘይት ይሆናል። ከተባረከ ዛፍ የተገኘ ነውና የወይራን ዘይት ለምግብና ለሰውነት ቅባትነት ተጠቀሙ የሚል ንግግር መቼም ሰምታችሁ ይሆናል። የእንስሳት ዘይት ከአትክልት ዘይቶች በላይ በደም ውስጥ የሚኖሩን የኮሌስትሮል መጠን ይጨምራሉ። የወይራ ዘይት በቫይታሚን ኢ፣ በቫይታሚን ኬ እንዲሁም በ polyphenol በተባሉ ጠቃሚ ንጥረ ምግቦች የበለጸገ ነው። ይህም በመሆኑ አላስፈላጊ እርጅናን ይከላከላል፣ ከካንሰር ይጠብቀናል፣ የጡት ካንሰርን ጨምሮ የጉበት ችግርን ይፈታል፣ አጥንትን ያጠነክራል፣ ጡንቻን ያጠነክራል፣ በራነትን ይከላከላል፣ የኩላሊትን ችግር ይፈታል፣ ሐሞትን ይጠብቃል፣ ትንፈሳን ያስተካክላል፣ የአንጀትን ደህንነት ይጠብቃል። የወይራ ዘይት ከሰው ልጆች ጋር የተዋወቀበት ዘመን እጅግ ጥንታዊ ነው። የተለያዩ ሀሳቦች ቢኖሩም አንዳንድ ጥናቶች ከ39,000 ዓመታት በፊት ጀምሮ ለሰው ይጠቅም እንደነበር ይነገራል። የወይራ ዘይት ውስጥ ያለው ቅባት ጤናማ ቅባት ሲሆን ከሰውነት በቀላሉ በመዋሃድ ጤናማ እንድንሆን ያደርጋል። የወይራ ዘይት ጥቅሞች፦ የልብ ችግርን ያስተካክላል። የወይራ ዘይት ጤናማና ረጅም ዕድሜ እንዲኖረን ያደርጋል። የደም ግፊትን ያስተካክላል። የደም ኮሌስትሮል መጠንን ይቀንሳል። ያልተፈለገ የህዋስ እብጠትን፣ ብግነትን ያጠፋል። የደም ቧንቧዎችን ያጠነክራል። ስትሮክን ወይም የአእምሮ ጥቃትን ይከላከላል። ጸረ ባክቴሪያና ጸረ ቫይረስ ባህሪ ያለው፣ ለቆዳ ጤና አሪፍ ነው። ድብርትን ያስወግዳል። ካንሰርን ይከላከላል፣ በተለይ የትልቅ አንጀት ካንሰር። የመርሳት ችግርን ይቀንሳል። በአንጻሩ የማስታወስ አቅምን ይጨምራል። ለአእምሮ ንቃት አሪፍ ነው። የቆሽት ብግነትን ወይም pancreatitis ን ይከላከላል። ጉበት ውስጥ የሚከሰት ኬሚካላዊ ውጥረትን ይቀንሳል። በየዕለቱ ከምንመገባቸው ምግቦች ዝርዝር አንዱ የወይራ ዘይት ቢሆን ለጤና ከፍተኛ ጠቀሜታ ይኖረዋል። ሰውነት ንቁና ጤናማ ሆኖ የዕለት ተዕለት ተግባሩን በሚገባ እንዲወጣ ያደርገዋል። ከወይራ ዘይት ጠቃሚ ንጥሮች ውስጥ አንዱና ዋነኛው oleuropein ይባላል። የወይራ ዘይት antioxidant ባህሪ አለው። በተለያዩ ምክንያቶች ወደ ሰውነት የሚገቡ መርዛማ ቁሶች አሉ። በፋብሪካ የምግብ ምርቶች ለሰውነት ጎጂ የሆኑ ኬሚካሎች አብረው አሉ። እነዚህ መርዛማ ኬሚካሎች ምግብ ለረጅም ጊዜ ታሽጎ እንዲቆይ የሚያደርጉ ናቸው። ሰውነታችን ውስጥ ሲገቡ እንደ ካንሰርና ድንገተኛ እርጅና ያሉ ችግሮችን ያስከትላሉ። ይህም ካገኙት ኬሚካል ጋር በመዋሃድ ኢመደበኛ የሰውነት ኬሚካላዊ ሂደት እንዲፈጠር ያደርጋሉ። ይህ ሂደት oxidation ይባላል። የወይራ ዘይት በውስጡ በያዛቸው ንጥረ ነገሮች ይህን ችግር የመቋቋም አቅም አለው። ስለዚህ antioxidant ነት ባህሪ ያለው እንላለን። የወይራ ዘይት የህዋሳት መቆጣት፣ እብጠት ችግርን ይፈታል። የወይራ ዘይት ወይም በውስጡ የያዘው oleuropein በሽታ ተከላካይ ህዋሳት አቅም እንዲጨምር በማድረግ በሰውነት ውስጥ የሚፈጠሩ ብግነት፣ እብጠት የመሳሰሉ ችግሮችን ይፈታል። የወይራ ዘይት ጸረ ቅባት anti cholesterol ባህሪ ያለው፣ በሰውነት ውስጥ የድድር ቅባት መብዛት በተለይ ለልብና ለደም ቧንቧዎች አደጋ አለው። የወይራ ዘይት ለዚህ ችግር እንደ ትልቅ መፍትሄ ይወሰዳል። የአሜሪካ የመድኃኒት አስተዳደር እንዳስታወቀው ከሆነ ዜጎች የወይራ ዘይትን አዘውትረው እንዲጠቀሙና በተለይ የልብ ችግርን ለመከላከል በየቀኑ ቢያንስ 2 የሻይ ማንኪያ ወይም 23 ግራም ያህል የወይራ ዘይትን መጠቀም ከፍተኛ ለውጥ እንደሚያመጣ በጥናት አስደግፎ አብራርተዋል። ይህ መያዝ ያለብን ምንድነው? የልብ ችግርም ሆነ ማንኛውም የወይራ ዘይት ጥቅሞችን ለማግኘት ከፈለግን በየቀኑ at least 2 የሻይ ማንኪያ የወይራ ዘይትን መውሰድ ያስፈልጋል ማለት ነው። ሌላው ሶስተኛው ምግብ አይነት ማር ነው። ማር ዝልግልግ ፈሳሽ ሲሆን ከተለያዩ እጽዋት በተሰበሰበ nectar የተባለ ጣፋጭ ንጥረ ኬሚካል በንቦች አማካኝነት የሚፈበረክ የተፈጥሮ ምግብ ነው። በእርሱ ውስጥ ለሰዎች መድኃኒትነት አለበት የተባለለት የተፈጥሮ ጸጋ ነው። ብዙዎች ጥፍጥናውን ወይም በውስጡ የያዘውን ስኳር በማየት ማር ስኳር ነው ይላሉ። ነገር ግን ማር ከስኳር በተጨማሪ አያሌ ለጤና ጠቃሚ የሆኑ ንጥረ ምግቦች ወይም nutrient ኦች በውስጡ መያዙ ነው። የሰውነት ግንባታ አቀጣጣይ የሆኑ ኢንዛይሞች፣ ተፈጥሯዊ በሽታ ተከላካይ ኬሚካሎች እና አስፈላጊ ሚኔራሎች በውስጡ ስለሚገኙ በስኳር ምድብነት ብቻ አይጠቃለልም። ማር ከካርቦሃይድሬት፣ ፕሮቲን፣ ኢንዛይም፣ ሚኔራሎች በተጨማሪ ካልሲየምን፣ ፎስፎረስ፣ ብረት ወይም iron፣ niacin፣ ቫይታሚን ሲ እና polyphenol ን ይዘዋል። Polyphenol በማር ውስጥ የሚገኝ ጠቃሚ ንጥረ ነገር ሲሆን ጠቀሜታው በሰውነት ውስጥ ከኦክስጅን ጋር የሚደረጉ አላስፈላጊ የጎንዮሽ ኬሚካላዊ ሂደትን መቆጣጠር ነው። ስለዚህ የህዋሳትን መጎዳትና የእርጅና ያለአግባብ መፍጠንን ይከላከልልናል። የማር ተፈጥሯዊ ፈዋሽነት፣ በሽታ ተከላካይነት አቅሙ የጎለበተ መሆኑን አያሌ ጥናቶች ያስረዳሉ። በማር ውስጥ እንደ ቪታሚን ኤ፣ ቪታሚን B1፣ ቪታሚን B2፣ ቪታሚን ሲ፣ ቪታሚን B6፣ ቪታሚን B5 ቪታሚኖች ይገኛሉ። ማር በቀላሉ በሰውነት ውስጥ መሟሟትና ወደ ተፈለገው ንጥር መለወጥ መቻሉ ተፈላጊ ያደርገዋል። ማር በሰውነት ውስጥ የደም ህዋሳት መፈጠርን ያግዛል። ጸረ ተህዋሲያን ባህሪ ያለው ማር ከ60 በላይ የሚሆኑ የባክቴሪያ ዝርያዎችን የመግደል አቅም እንዳለው ጥናቶች ያሳያሉ። የቆዳና የተለያዩ በሽታዎችን የሚያመጡ የፈንገስ ዝርያዎችን ያጠፋል። ማር ለቆዳ ጤናና ውበት ይጠቅማል። ቁስልንም ለመፈወስ ይረዳል። ማር አላስፈላጊ የጎንዮሽ ኬሚካላዊ ሂደት ይቃወማል ወይም antioxidant ባህሪ ያለው። ማር polyphenol ን በመያዙ ካንሰርን ይከላከላል። በ radiotherapy ሕክምና ምክንያት የሚፈጠር የጎንዮሽ ምልክቶችን ይቀንሳል። ማር ለእንቅልፍ እጦት በጣም ሀሪፍ ነው። በተለይ በጥቂት መጠን ሳይበዛ ከተወሰደ እንቅልፍ ላጣ ሰውነት ፍቱን ነው። ማር ለድድ ችግር ሀሪፍ ነው። ጥርስን በጤንነት ለመጠበቅ ማርን ከጥቂት የሎሚ ውሃ ጋር በመቀላቀል በየቀኑ ማጠብ ያስፈልጋል። ማር ጤናማ እድሜን ይፈጥራል። በእርጅና ዘመን ጥንካሬ እንዲጠበቅ ያደርጋል። ማርን ከለውዝ ቅቤ ጋር በመቀላቀል መመገብ ሀሪፍ ነው። ከዱቄት ጋር በመለወስ ለቁስል ፈውስ መጠቀም ይቻላል። እንዲሁ ስናጠቃለው ማርን በየቀኑ 2 ማንኪያ ማር ለተወሰነ ወቅት ብንመገብ አያሌ የሰውነት ለውጦችን እናያለን፣ ጤናማም እንሆናለን። ሌላው ምግብ ነጭ ሽንኩርት ነው። ነጭ ሽንኩርት ለብዙ በሽታዎች ፈውስ መሆኑን በየመንደሩ እናቶች ሲመክሩና ሲጠቀሙበትም እናያለን። ተመራማሪዎች ነጭ ሽንኩርት ከ23 በላይ ህይወት ያላቸው ጀርሞች ወይም ተህዋሲያን አካላትን እንደሚገድል ደርሰውበታል። ነጭ ሽንኩርት ሲሊኒየም የተሰኘ ንጥረ ቁስ አለው። ሲሊኒየም glutathione peroxidase የተባለ ኢንዛይም አካል ነው። ኢንዛይሙ በሰውነት ውስጥ ያሉ መርዛማ ኬሚካሎችን ያስወግዳል። በፈንገስ የተጠቃ ሰውነት ክፍልንም ለማከም ሲሊኒየም ትልቅ ጥቅም አለው። ነጭ ሽንኩርት የደም መርጋትን በማስተጓጎል በደም ቧንቧዎች ውስጥ የሚፈጠርን ጥበት ያስተካክላል። በዚህም የልብ ህመምን ጨምሮ ተያያዥ በሽታዎችን ይከላከላል። ነጭ ሽንኩርት ካሉት የጎንዮሽ ችግሮች ውስጥ አንዱ የማቅጠን ባህሪ ያለው። ስለዚህ የደም አቅጣኝ መድኃኒት የሚወስዱ ሰዎች ነጭ ሽንኩርት መጠቀም የለባቸውም። ሌላው ሽታው ነው። ሽታው ያው ሰዎች በተሰበሰቡበት ቦታ ተጠቅመን እንዳንሄድ ያደርጋል። ከዚህ ውጭ ያለው ጥቅሙ በጣም ብዙ ጥቅሞች አሉትኝ። እዚህ የተመረጡትን ብቻ የምነግራችሁ። ነጭ ሽንኩርት በሰውነት ውስጥ የሚፈጠርን የኮሌስትሮል መጠን ይቀንሳል። ነጭ ሽንኩርት የካንሰር ችግርን ይከላከላል። ስለ ነጭ ሽንኩርት ብዙ ጥናቶች ተካሂደዋል። በ1994 ስለ ካንሰር የተደረገ ጥናት ከ41 ሺህ በላይ ሴቶችን በመሰብሰብ በየሳምንቱ ነጭ ሽንኩርት እንዲጠቀሙ እንዲወስዱ ተደረገ። ከዚህም በኋላ ከጥናቱ መጨረሻ 35% የሚሆኑ ሴቶች ከአንጀት ካንሰር መዳናቸው ተመዝግቧል። ነጭ ሽንኩርት በደም ውስጥ የሚኖርን የስኳር መጠን ያስተካክላል። ነጭ ሽንኩርት ከምግብ ጠቀሜታው ባሻገር ለውጫዊ ሰውነትም ጥቅም አለው። በዚህም የኮስሞቲክስ ግብአትነት ሆኖ ያገለግላል። ሌላው ምግብም መድኃኒትም የሆነ ምግብ ጥቁር አዝሙድ ነው። ጥቁር አዝሙድ ከ3000 ዓመታት በላይ የዘለቀ ጠቀሜታ ሲሰጥ የኖረ መድኃኒትነት ያለው የምግብ አይነት ነው። ከሞት በስተቀር ለሁሉም በሽታዎች መድኃኒትም እንደሆነ ተደርጎ ይነገርለታል። ከ200 በላይ የጥናት ውጤቶች ስለ ጥቁር አዝሙድ የጤና ጠቀሜታ በደንብ አብራርተዋል። ጥቁር አዝሙድ ወደ 15 የሚጠጉ አሚኖ አሲዶችን ይዘዋል። በተጨማሪም ጥቁር አዝሙድ ፕሮቲኖችን፣ ካርቦሃይድሬቶችን፣ ቅባት፣ alkaloid ን፣ ፋይበር፣ ሚኔራሎች ይገኙበታል። በተጨማሪም እንደ ካልሲየም፣ ብረት፣ ሶዲየም፣ ፖታሲየም፣ መዳብ፣ ዚንክ፣ ፎስፎረስ፣ thiamine፣ riboflavin፣ pyridoxine፣ niacin ይገኙበታል። አንዳንዴ የጥቁር አዝሙድ መድኃኒትነት አለው ስለተባለ ብቻ ለህመማችን እንደ ማስታገሻ መድኃኒት ፈጣን ለውጥ እንደሚያመጣ ስንፈልግ እንታያለን። ጥቁር አዝሙድ ጤናማ ሰውነት እንዲኖረንና በሽታ ለመከላከል እንዲጠቅም ሁሌም ከምግብ ዝርዝራችን ውስጥ ማካተት ያለብን የምግብ አይነት ነው። ጤንነት በየቀኑ በምንመገበው ምግብ ላይ መሰረት ያደርጋል። ጥቁር አዝሙድን እንጠቀም ወይስ የጥቁር አዝሙድን ዘይት እንጠቀም የሚሉ አሉ። ጥቁር አዝሙድም ሆነ የጥቁር አዝሙድ ዘይትን መጠቀም ሁለቱም አሪፍ ናቸው። ግን ከምንም ጋር ያልተቀላቀለ ጥራት ያለው የጥቁር አዝሙድ ዘይት ከተገኘ የጥቁር አዝሙድ ዘይትን ተመራጭ ማድረግ ይበልጥ አሪፍ ነው። ምክንያቱም ዘይቱ የተክሉ ንጥረ ምግቦች የበለጸገ ስለሆነ ማለት ነው። ጥቁር አዝሙድ ብዙ ጥቅሞች አሉትኝ። እንደ ዕለታዊ የጤና ገንቢነት፣ የጉልበት ምንጭነት፣ ለህፃናት እድገት ያገለግላል፣ ለበሽታ መከላከል አቅም ይጠቅማል፣ የአስም በሽታን ለመከላከል ይጠቅማል፣ የሰውነት እጢ መፈጠርን ለመከላከል ይጠቅማል፣ ጸረ ተህዋሲያን ባህሪ ያለው፣ ለኩላሊት ጤና፣ ለጉበት ጤና፣ ለምግብ እንሽርሽሪት ጤና ይጠቅማል። ለደም ቧንቧዎች ጤና አሪፍ ነው። የአለርጂ ችግርን ይፈታል። ጸረ ባክቴሪያ፣ ጸረ ፈንገስ ባህሪ አለው። ጥቁር አዝሙድ በደም የስኳር ሁኔታን ለመቆጣጠር ይጠቅማል። የሰውነት በሽታ ተከላካይ ህዋሶችን ወይም antibody ተብለው የሚጠሩትን መመረትን ይጨምራል። ካንሰርን ለመከላከል ይጠቅማል። የህዋሳት መደበኛ እድገት ወይም መራባትን ይጨምራል። የሰውነት ብግነት፣ እብጠት የመሳሰሉ ነገሮችን ለመከላከል ይጠቅማል። ጥቁር አዝሙድ የቆዳ ወይም specially የፊት ቆዳ ችግርን ለመከላከል ይጠቅማል። ያለ ጊዜ እርጅናን ይከላከላል። የስርዓተ ትንፈሳ ቧንቧዎች እንዲሰፉ ያደርጋል። ለአይን ጤና ሀሪፍ ነው። ለጉንፋንና ለተያያዥ ችግሮች ይጠቅማል። ለሆድ ህመም ሀሪፍ ነው። ጥቁር አዝሙድ ከወይራ ዘይት ጋር ተቀላቅሎ ለስንፈተ ወሲብ ፍቱን ነው። ለአእምሮ ህመም ሀሪፍ ነው። ለማህፀን ችግር፣ ለጥርስ ህመም ችግር እንዲሁም ከሽንት ቧንቧ ጋር ለተያያዘ ችግር ሀሪፍ ነው። ፀጉር እንዲያድግና እንዳይሸብት ያግዛል። የጡት ወተት ምርትን ይጨምራል። የስኳር በሽታን ለመከላከል ይጠቅማል። ለማስታወስ ችግር፣ ለጡንቻ ችግር፣ ለራስ ምታትና ለአእምሮ ጭንቀት ችግር ይፈታል። ለልብና ለደም ዝውውር ጤና ሀሪፍ ነው። ለፊት ቆዳ ቀለም ማማር ይጠቅማል። ራስ በራነት ችግርን ይከላከላል። የአፍ ጠረን ችግርን ይፈታል። ስለዚህ ጥቁር አዝሙድን አዘውትሮ መመገብ ለጤና አያሌ ጠቀሜታዎች እንዳሉት ተመለከትን። ከተለያዩ ምግቦች ጋር የመዋሃድ ባህሪ ያለው፣ ለምሳሌ ጥቁር አዝሙድን ከወይራ ዘይት ጋር፣ ጥቁር አዝሙድን ከማር ጋር እና ከተለያዩ ጋር በመዋል ለተለያዩ መድኃኒቶች መከላከልም ይሁን ፈውስ ያገለግላል። የመዋሃድ ባህሪ ቢኖረውም ጥቁር አዝሙድን ብቻ መጠቀም አሁን ላየናቸው ችግሮች አገልግሎት ይውላል። መጠኑ ደግሞ ጥቁር አዝሙድን በቀን ከምግብ በፊት አንድ ወይም ሁለት የሻይ ማንኪያ ብንጠቀም አሁን የተመለከትናቸውን ችግሮች የመፍታት እንዲሁም አያሌ ጠቀሜታዎችን የመስጠት ባህሪ ያለው። አራት ምግቦች የወይራ ዘይት፣ ነጭ ሽንኩርት፣ ጥቁር አዝሙድ፣ ማር የመሳሰሉ ምግቦች በተለያየ ትላላቅ ሰዎች፣ ፈላስፎች፣ ሳይንቲስቶች መድኃኒትነት እንደ ምግብነትም ሲያገለግሉ እንደኖሩ እንዲሁም በተግባርም እንደታዩ እናንተም ታውቃላችሁ። እዚህ ምግቦችን አዘውትረን ብንመገብ ጤናችን ይጠበቃል። እንግዲህ እናንተ share ማድረግ፣ like ማድረግ፣ subscribe ማድረግ፣ comment ማድረግ ለእኛ ጥንካሬ ነው፣ ደስታን ይፈጥራል፣ ወደፊት ስራ ያበረታታል ማለት ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። Notification ደወል መጫን ያስፈልጋል። ተመሳሳይ የሆኑ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ link ኦችን ከስር አስቀምጠላችኋል። አዩአችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።